Welcome to my YouTube channel. ሰላም guys፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። አሁን ማለት ነው ሌሊት 10 ሰዓት ከ20፣ ሁሉም ተኝቷል። ለዛ ነው ድምፄን ቀንሼ የማወራው። እና አሁን የተነሳሁት ሐምሌ 30 የ Mind እና Mind plus Maths ፈተና ይሁን ውድድር እርግጠኛ አይደለሁም፣ ግን እንደዛ ነገር አለና ተመርጫለሁ። I think እኔ ብቻ ልመረጥ የተመረጥኩት አሁን አላውቅም፣ ግን ተመርጫለሁ። እንደተመረጥኩ ነግረውኛል። እና ስለዚህ እስቲ የተወሰነ ነገር ምንድን ነው የሚለው፣ Mind plus Maths ቶንክ ልጅ እያለ ማለት ነው፣ አምስተኛ ክፍል ነው ምናምን እያለ መጥቶ ነበር፣ I remember። እና ያኔ የመጀመሪያ ዙር ፈተና ተፈተንን በቃ የመጀመሪያ ፈተና ተፈተንን፣ አለፍኩኝ። እኔም እህቴም አለፈች። ከዛ በክፍያ ነበረ። ከዛ ከሁለተኛ ዙር በኋላ እየከፈላችሁ ነው የምትፈተኑት፣ የምትወዳደሩት። ከዛ በቃ ከዛ በኋላ ተወዳድረን አናውቅም። የመጀመሪያው ዙር ብቻ ነው የተፈተነው። እና ከዛ በኋላ Mind plus Maths ሲባል ነገር ሲባል ነው እንጂ እኔ ምንም ሞክሬ ምናምን አላውቅም። ምን እንደሆነ ራሱ exactly ምን አይነት maths እንደሆነ ዛሬ የሚጠይቀው ምናምን አላውቀውም ይሄን ያህል ማለት ነው። እስቲ አንዳንድ ከዚህ በፊት የተፈተኑ እንትን ካለ YouTube ላይ ፈተናዎች ምናምን ውድድሮች ምናምን ሳይ ካለ አያለው ምን ምን እንደሆነ ማለት ነው። So እንግዲህ አሁን ያሰብኩት 10 ሰዓት ቢሆን ጥሩ ነበር፣ ግን አሁን already 10 ሰዓት ከ25 ነው። እስከ 11 ሰዓት ወይም እስከ 11 ከሩብ እንደዛ ነገር ድረስ ይህን ስራ ነው። ከዛ በኋላ መጽሐፍ አነባለሁ ማለት ነው። ስራችን Hi፣ አሁን 11 ሰዓት ሆኗል እና የ Mind plus Maths ያልኳችሁ ብዙ አላየሁም። Actually የተወሰነ ሁለት ቪዲዮ ነው ያየሁት። ግን I think እንደተረዳሁት ከሆነ በፍጥነት ማባዛት፣ መደመር፣ መቀነስ እንደዛ ነገር ይመስለኛል። So yeah፣ trick የሆኑ ነገሮች አሉ። ለምሳሌ አሁን 35 ጊዜ 11፣ 35 ጊዜ 11 ቢል ሶስት እና አምስት እንደርና ዳረግታችሁ ሶስት ሲደመር አምስት ስምንት መሀል ይሆናል። እዛ 385 ካየዎች ውስጥ ማለት ነው። እንዲህ በቀላሉ ለማባዛት። ለምሳሌ ደግሞ 75 ጊዜ 75 ከሆነ ሰባት ሲባዛ ስምንት ታደርጋላችሁ። ከሰባት ቀጥሎ ያለው ቁጥር ስምንት አይደል? 75 ጊዜ 75 ሲላችሁ ሰባት ጊዜ ስምንት 56 እና አምስት ጊዜ አምስት 25። ከዛ ሰባት ጊዜ ስምንት 56፣ አምስት ጊዜ አምስት 25፣ 5625 ይሆናል ማለት ነው። እንደዚህ በፍጥነት እንዴት ማባዛት ይቻላል፣ ማካፈል፣ መደመር፣ መቀነስ ምናምን እንደዚህ አይነት ነገሮችን ነው እዚህ ጋር ያመጣልኝ ማለት ነው። እና ገና ጊዜ ስላለ ሐምሌ 30 ስለሆነ ፈተና ይሁን ውድድር እንደዛ አዲስ አበባ ውስጥ ነው የሚካሄደው፣ ችግር የለውም ማለት ነው። ጊዜ ያለኝ እና ትናንት ማክሰኞ ዕለት፣ ትናንት ሳይሆን ማክሰኞ ዕለት vlog ቀርጬ ነበረ። ከዛ ትናንትና edit እያደረኩት ጠፋ እንዳለ ማለት ነው። Actually እኔ ተሳስቼ ጋላሪ ላይ ያለውን አጥፍቼ storage ሲሞላብኝ ከዛን CapCut ላይ ያለው እዛ ላይ ነው edit ማድረግ የነበረው፣ አጠፍ እንዳለ ጠፋ ማለት ነው። እዛ ላይ delete ማድረግ አልነበረብኝም። እና yeah፣ ዛሬ ሐሙስ vlog እያደረኩ ያለሁት ያን ቀን ጠፍቶብኝ ነበር። ትናንትም ሰጥቼ ነበር በጣም። እና አሁን መጽሐፍ አነባለሁ። Think and Grow Rich የሚል መጽሐፍ ማንበብ ጀምሬያለሁ። አሁን entrance ከጨረስን በኋላ ማለት ነው። እና ብዙም አልሄድኩም፣ ግን yeah፣ የተወሰነ እያነበብኩኝ ነው። So እስቲ አሁን እሱን አነባለሁ ማለት ነው። ይኸውና መጽሐፉ። አሁን በቃ ላንብብ። 11 ሰዓት ነው። እስቲ እስከ 12 ሰዓት ድረስ ነው ለማንበብ ያሰብኩት። ረዥም አይደለም፣ አንድ ሰዓት ያህል ካነበብኩ በጣም ጥሩ ነው። So yeah፣ ወደ ንባቡ ልሂድ።
እንዴት ናችሁ? ሰላም፣ bye bye።
አሁን አንብቤ ጨርሻለሁ፣ ማለት ጨርሻለሁ ሳይሆን ያው ሰዓቱ ደርሷል። 12 ሰዓት almost 12 ሰዓት 10 ጉዳይ ይሆናል። So yeah፣ ይበቃኛል ለዛሬ ይሄን ያህል ካነበብኩኝ። ስፖርት ልስራ። Yeah፣ ስፖርት መስራት እወዳለሁ። Actually ብዙ ጊዜ ትምህርት ቤት ውስጥ አልሰራም፣ ግን ያው የምሰራው ማጠና ወይ ምናምን ነገር ስለማይጠፋ ነው እንጂ in general ስፖርት መስራት እወዳለሁ። እና yeah፣ እስቲ YouTube ላይ የሚሰራው አለ አይደለ? Exercise ብሎ ቀለል ያለ ሆኖ እንደሱ አይነት exercise ለተወሰነ ሰዓት ልስራና እስከ 12:30 ልስራ። እና yeah፣ ዛሬ library ነው የሚሄደው። Digital skill እማራለሁ ብያለሁ በዚህ ክረምት ውስጥ። ያው እረፍት ስለሆነ ዝም ብሎ እረፍቱን ከማሳለፍ የሆነ skill መማር ጥሩ ነው። ስለዛ አንድ digital skill ምን እንደሆነ በደንብ እኔም እውቀቱ ይኖረኝና የምነግራችሁ ይሆናል። ግን እስከዛው ድረስ አንድ digital skill እማራለሁ ማለት ነው። ፈጣሪ ካለ በዚህ ክረምት ውስጥ practically apply ማድረግ እፈልጋለሁ ይሄንን ማለት ነው። So yeah፣ አሁን ስፖርት እንስራ በቃ። እና yeah፣ ረስቼው እዚህ መጽሐፍን ማለት ነው፣ እዚህ መጽሐፍ ላይ ካነበብኩት ውስጥ የተወሰነ፣ እስካሁን ካነበብኳቸው ውስጥ እንዳጠቃላይ የተወሰነ የተረዳሁትን ልነግራችሁ ነበረ። እና ምንድነው እዚህ ላይ የሚናገረው? Impossible የሚባል ነገር እንደሌለ እና አንድን ነገር እኛ እስከፈለግነው ድረስ፣ ይሄ መመኘትና መፈለግ ይለያያል ብሎ ነው የሚናገረው። Wish ማድረግ እና desire ማድረግ ይለያያል። Desire ካደረግነው አንድ ነገር ማሳካት እንችላለን፣ even ለሌሎች impossible መስሎ ቢታይም ማለት ነው። እና እዚህ ላይ አንድ ታሪክ አለ። ብዙ ታሪክ ነው actually ያለው፣ ግን አንዱን ስነግራችሁ ምንድን ነው፣ I think ስሙን ካልተሳሳትኩ ሄንሪ ፎርድ የሚባል ሰው የ V8 ሞተር አምራች ማለት ነው ባለቤቱ፣ መጀመሪያ ከማምረቱ በፊት ኢንጂነሮቹን ምን ብሏቸው ነበረ? ከስምንት cylinder cast አንድ engine ስሩ ለዚህ ሞተር ማለት ነው ብሏቸው ነበር። እና እነሱ እንደማይሆን ነግረውት ነበር። አይሆንም፣ እንደዚህ አይነት መንገድ ሊሰራ አይችልም አሉት። ከዛን አይሆንም መሰራት አለበት አላቸው እና ለአንድ አመት ሙሉ ሲሞክሩ ሲሞክሩ ቆዩ እንዳላቸው ለመስራት ማለት ነው። ግን still እንደዛ ሆኖ ምንም ሊሰሩ አልቻለም። ባላቸው መንገድ ያንን ሞተር engine ኑን ሊሰሩት አልቻሉም ማለት ነው። አሁንም እምቢ አይሆንም አለን፣ እምቢ አለን ብለው ሲሉት no፣ እንዲሆን ፈልጌያለሁ፣ ስለዛ መሆን አለበት አላቸው። የግድ መሆን አለበት አላቸው። ከዛን አሁንም ሲሞክሩ መጨረሻ ላይ ተሳካላቸው እና ተሰሩት ማለት ነው። እንዳላቸው ከስምንት cylinder cast አንድ engine ሰሩ ማለት ነው። እና even logically ለምሳሌ measure አድርገን calculate አድርገን አንድ ነገር ስናስቀምጠው logically impossible መስሎ የሚታየው ነገር እንኳን የሚያስፈልገውን effort እስካደረግንበት ድረስ ማይሆን ነገር የለም፣ possible ነው መሆኑ ነው የሚያሳየን ይላል ይህ መጽሐፍ ማለት ነው። እና ያው ብዙ ነገሮች አሉ እዚህ የተጻፉ፣ ግን አንዱ የተማርኩት ነገር ይሄ ነው። ሌላው ደግሞ ምንድን ነው? እዚህ ጋር ምን ብሎ ይናገራል? ለምሳሌ አንድ ሰው ሀብታም መሆን የሚፈልግ ሰው ካለ ስድስት ነገሮችን መጠቀም አለበት፣ ስድስት step ኦች መሄድ አለበት ይላል። አንደኛው specifically ምን ያህል ገንዘብ እንደሆነ የሚፈልገው ማወቅ አለበት። Just ለምሳሌ ሀብታም መሆን እፈልጋለሁ ወይም ብዙ ገንዘብ እንዲኖረኝ እፈልጋለሁ ማለት ሳይሆን ይህን ያህል ገንዘብ specifically የገንዘቡ መጠን mention አድርጎ ይህን ያህል ገንዘብ እንዲኖረኝ እፈልጋለሁ ማለት በጣም ጥሩ ነው። Of course አሁን ለምሳሌ entrance ጋር ራሱ ሳገናኘው ጥሩ ውጤት ማምጣት እፈልጋለሁ ከማለት ይልቅ specifically ይሄን 500፣ 550 እንደዚህ ማምጣት እፈልጋለሁ ማለት ቁጥሩን specifically መግለጽ more የተሻለ ነው እና ይህም ከዛ አንጻር ነው የሚለው። ሁለተኛ ነገር ደግሞ ምን sacrifice ለማድረግ ዝግጁ ናችሁ? Like ምንም ነገር በዚህ ምድር ላይ ምንም ነገር በነፃ ልታገኙ አትችሉም። ምንም ነገር sacrifice ሳታደርጉ ወይም ምንም ነገር ሳትሰጡ ሀብታም ልትሆኑ አትችሉም። ስለዛ ምን ነገሮችን sacrifice ለማድረግ ወይም ለምታገኙት ገንዘብ in return ምን ለመስጠት ፈቃደኛ ናችሁ? እንቅልፋችሁን፣ ጊዜያችሁን፣ እውቀታችሁን፣ ጉልበታችሁን፣ ልክ እንደነዚህ አይነት ያሉ ነገሮች ማለት ነው። ሁለተኛው ነገር ይላል። ሶስተኛ ነገር ደግሞ date እንትን ማድረግ፣ specify የሆነ date ማስቀመጥ። ለምሳሌ አሁን የሆነ ሀብታም መሆን የሚፈልግ ሰው፣ specifically ምን ያህል ገንዘብ ማግኘት የሚፈልግ ሰው ያንን ገንዘብ በምን አይነት መንገድ ሊያገኝ እንደሚችል ያውቀዋል። እሱ ያንን ለማግኘት የሚያስችለውን መንገድ specific የሆነ ቀን ማስቀመጥ፣ የዚህ ቀን ላይ እንዲህ ማድረግ እጀምራለሁ ያን ገንዘብ ለማግኘት ማለት ነው። ቀን mention ማድረግ። In general ዝም ብሎ አንድ ሰው ተነስቶ ሀብታም መሆን እፈልጋለሁ ሊል ይችላል። ግን እንዴት ሊሆን እንደሚችል፣ መቼ ነው ያንን ነገር ወደ ተግባር የሚለውጠው የሚለውን ነገር ግን አያውቀውም። So እንደዛ ከማድረግ ይልቅ ቀኑን specify አድርግቶ ከዚህ ቀን ጀምሮ እንደዚህ ማድረግ እጀምራለሁ፣ ፕላን ማድረግ። አራተኛ ላይ የሚጠቅሰው ፕላን ማድረግ፣ እንዴት በምን አይነት መንገድ ያንን ገንዘብ ልናመጣው እንችላለን የሚለው ነገር እያንዳንዱ ነገር ፕላን ማድረግ። ከዛን አምስተኛ ሁሉንም አንድ ላይ ያጠቃልላል ነው። ስድስተኛው ከዚህ ጋር ተመሳሳይ ነው። በቃ ፕላን ማድረግ፣ በፕላኑ መሰረት ደግሞ መሄድ ማለት ነው። እያንዳንዱ ነገር apply ማድረግ። እና እስካሁን ድረስ ብዙ ለምሳሌ ቶማስ ኤዲሰን electric bulb ን ከማምረቱ በፊት ብዙ ጊዜ ሞክሮ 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 ነው የተሳካለት እና በመጀመሪያው ሙከራ አልተሳካለትም። ግን still consistently ያንን ነገር ፕላን አድርጎ ያስቀመጠበትን መንገድ ይደግሞ ይደጋግሞ ይደጋግሞ ነበር። ከዛ መጨረሻ ላይ ተሳካለት አይደል? So ልክ እንደዛ ነው እዚህ ጋር example እያስቀመጠ ያለው ማለት ነው። አሪፍ መጽሐፍ ነው። More ስጨርሰው ደግሞ ብዙ ነገሮችን እንደማውቅ አልጠራጠርም። So yeah፣ ወደ ስፖርቱ እንሂድ። እዚህ ጋር ልውጣ። Library 2 ሰዓት የሚከፈተው፣ so ወደ 1:30 ወደ ጉዳይ አካባቢ ከቤት እወጣለሁ ማለት ነው። እዛ 2 ሰዓት እንድደርስ። አሁን ከቤት እየወጣሁኝ ነው። 25 ጉዳይ ለሁለት ነው። So library እየሄድኩ ነው። አንደኛ ነው በእርግጠኝነት የምደርሰው በዚህ ዓመት። በተለይ ከ12ኛ ክፍል በፊት library ተጠቅሜ አላውቅም ለማጥናት ማለት ነው። ሁሌ ቤት ውስጥ ነበር ማጠናው። ግን 12 ስገባ library በደንብ ነው መጠቀም የጀመርኩት እና በቃ በተለይ ቅዳሜ ቅዳሜ ሁሌ በጠዋት ነበር ወይ 2 ሰዓት አንደኛ እዛ ነበር የምደርሰው እና አሁንም እየሄድኩኝ ነው። እዛ ስደርስ ደግሜ እቀርጻለሁ። አሁን library ደርሻለሁ። 2 ሰዓት ነው። Yeah፣ 2 ሰዓት ነው፣ just 2 ሰዓት ነው እና እስከ 6 ሰዓት ነው ለመቆየት ያሰብኩት። የት ደስ ይላል፣ አየሩ ደስ ይላል እና ያ ሰው አልመጣም ነው። ወደ ውስጥ አይ አልተከፈተም። እዚህ ጋር ትንሽ መጠበቅ ይኖርብኛል። አልተከፈተም፣ በሩ ራሱ ዝግ ነው። ስለዛ እስኪከፍቱ ድረስ እዚህ ጋር ልቀመጥና እንጠብቅ ማለት ነው። አትክልቶቹ ደስ ይላሉ።
Guys፣ አሁን ተመልሼ መጥቻለሁ። 6 ሰዓት ሆኗል እና ከ library ተመልሼ መጥቻለሁ። So የዛሬ ቪዲዮ ይህንን ይመስላል። በጣም ብዙ አልሰራሁላችሁም። እዛም library ሁኜ ትንሽ ነው የቀረጽኩት። በስልኬ ስለሆነ የምቀርጸው storage full እያለኝ ነበር። ለዛ ነው መቅረጽ ያልቻልኩት። በቀጣይ ተመልሼ እመጣለሁ በሌላ ቪዲዮ። እና እንደዚህ አይነት ቪዲዮዎች የምትፈልጉ ከሆነ subscribe አድርጉ፣ like አድርጉ፣ ሀሳባችሁን comment ላይ አሳውቁኝ። ለሌሎች ልጆችም share አድርጉላቸው።